ሙባረክ በአላህ እንደዚህ ሆነህ አታውቅም። በአላህ
አትረብሹ። በቃ
ለምን ብቻህን እንደሆንክ አይነት ስሜት ይሰማሃል? ገና ብዙ ሄዳለሁ ብለህ ቪዲዮ ሰርተህ የለ እንዴ ባለፈው? ገና ብዙ ደረጃ መድረስ የምትችል ልጅ እንደሆንክ ለሁሉም ሰው አሳያለሁ አላልክም እንዴ?
የምታፈቅረኝን ማፍቀር አቅቶኝ ለማስፈልገኝ ልይ ሳብደላትኝ ያቺም እኔን ስትል እኔም ላንቺ ሳለቅስ።
አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የሳዲ YouTube ተከታታዮች ሀባይ ሁሉ ሰላም፣ እንዲሁም ክርስቲያን ወንድሞችን ሰላም ብያለሁኝ። አላህ ወጥቶ ከመቅረት አላህ ይጠብቀን እና ያው በቪዲዮው እንዳያችሁት ሙባ ወንድማችን ያው እንደምታዩት በሱሶችና ራሱን በማበሳቆል ቪዲዮ እየሰራ ነው ማለት ነው። እና ሙባ ወንድማችን ይሄ ከአንድ ሙስሊም አይጠበቅም። እንደውም አንተ ተምሳሌት መሆን አለብህ። ያኔ ጠንካራ ሆነህ ለእህት ለወንድሞቻችን ማሳየት አለብህ። ያው ችግርን የማይጋፈጥ የለም። ሁሉም ሰውዬ የወደደው ጋር መኖር አይችልም፣ ያፈቀረው ጋር መኖር አይችልም። እና አላህ ላንተ ደግሞ የተጻፈልህን አላህ ሱብሃነሁ ወተዓላ አላህ የጻፈልህን እስከሚሰጥህ ዱዓ እያደረግክ እንጂ እንደዚህ በሱሶች ተጠምደህ ራስህን አበሳቁለህ እንደዚህ ቪዲዮ ባትሰራ ያኔ ከአንተ ትምህርት የሚወሰደው አንተ ጠንካራ ሁነህ ለሌሎች ተምሳሌት መሆን እንደምትችል ማሳየት ስችል ነው። እና ከአንድ ሙስሊም ደግሞ ይህን አይጠበቅም። ወደ ራስህ ተመለስ ማለት ነው። እና ለእኛም ለማዳም ቅመሞች የሚያዝናና ነገር እየሰራችሁ ብትመጡ እንጂ በእንደዚህ አይነት በሱስ ለትምህርት ለሌሎቹም ለእህት ለወንድሞቻችንም ትምህርት አይሆንም። ጥሩ ጥሩ ነገር እየሰራችሁ ብታቀርቡልን እና እኛም እናበረታታችኋለን። ትልቅ ቦታ ትደርሳላችሁ እና ኢንሻአላህ ከዚህ ሱስ ውጣ።